ሌላው የምናየው Cartesian product የሚል ይሆናል። እዚህ ጋር Cartesian product ስናይ ይሄንን denote የምናደርገው A and B ን Cartesian product ስሩላችሁ ቢባል ማባዛትን መጠቀም ነው። በቃ A ማለት Cartesian product of A and B ማለት ነው። ስለዚህ የዚህ የ Cartesian product A and B የምናገኘው order pair ኣችን A comma B ማለት የመጀመሪያዋ A an element of A መሆን አለባት። ከ capital A የተወሰደች ነች የመጀመሪያዋ element። ሁለተኛዋ ደግሞ አባል B የምትባሏ ከ capital B ወይም ከሁለተኛው የተወሰደች መሆን አለባት። ስለዚህ and B is an element of capital B እንላለን ማለት ነው። አሁን በጥያቄ ሳሳያችሁ በደንብ ቀላል concept ነው የሚሆነው። ስለዚህ በዚህ መሰረት Cartesian product ን እንገልጸዋለን። ከዛ እሱን ስናብራራ ደግሞ በእንደዚህ አይነት way ነው ማለት ነው። ስለዚህ ከ capital A small a ን እናገኛለን፣ ከ capital B small b ን እናገኛለን። Cartesian product አባላቶቹን መዘርዘር ማለት ነው። ብዛትም ማወቅ እንችላለን። Number of A cross B ወይም Cartesian product of A and B number ን ለመፈለግ በነገራችን ላይ Cartesian product ን cross ማለት እንችላለን። A cross B ማለት ነው። በሌላ አነጋገር A cross B ማለት ነው። A times B የምንለውን አሁን ለ set ሲሆን A cross B እንለዋለን። ስለዚህ በዚህ በ A cross B ውስጥ number of element ኦች ወይም አባላቶቹ ምን ማድረግ እንችላለን? Number of element of A times number of element of B ማድረግ እንችላለን። ለምሳሌ ይህን ጥያቄ እንየው። ለመጀመሪያው ጥያቄያችን A cross B ን ፈልጉ፣ B ደግሞ B cross A ን ፈልጉ ብንባል ምንድን ነው የምናደርገው? ስለዚህ solution ኣችን ይሆናል መጀመሪያ A cross B ነው የምንፈልገው። የመጀመሪያ order pair ከ A እንወስዳለን። ሁለተኛ order pair ደግሞ ከማን እንወስዳለን? ከ B እንወስዳለን። ስለዚህ A cross B ማለት የመጀመሪያዋን set ኡ ስናይ A ውስጥ ያለው አንድና ሁለት ነው ያለው። B ላይ ደግሞ ማን አለ? A አለ፣ B አለ፣ C አለ። ስለዚህ እነዚህን በየተራ cross ማድረግ ነው፣ ማገናኘት ነው። ከ A አንድን እንወስድና ከ B ደግሞ A ን እንወስዳለን። ስለዚህ ይሄ ምን ይሆናል? Order pair ይሆናል። 1 comma A ተብሎ ይጻፋል። አሁንም ከ A አንድን ወስደን ከ B ጋር ደግሞ ሌላኛዋ B ጋር እናገናኝ ከሌላኛው element 1 comma small b ይሆናል። ሌላኛው አሁንም A ን ከ C ጋር ማለት ነው 1 comma C ይሆናል። አሁን ቀጥሎ ሁለት አለች። ሁለትንም በየተራ ከእያንዳንዱ ጋር ማገናኘት ነው። Two comma A ድጋሚ two comma B comma two comma C ነው። ስለዚህ number of A cross B ደግሞ ብትባሉ እያንዳንዱ ውስጥ ያለው number of A times number of B ማድረግ ነው። የ A አባላት ስንት ናቸው? አንድና ሁለት ናቸው። ሁለት ናቸው። ሁለት አባላት ነው ያለው። የ B አባላት ደግሞ ሶስት ናቸው። ምክንያቱም A B C ሶስት ነው ብትቆጥሩት። ስለዚህ number of A አባላቱን ሁለት ብለናል። ስለዚህ ከ B ጋር ብናበዛው ማለት ነው two times three ስንት ይመጣል? ስድስት ይመጣል። ከፈለጋችሁ A cross B የሰራነውን ብትቆጥሯቸው ስድስት ነው። እንደምታዩት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት የዘረዘርናቸውን በቁጥር መግለጽ ማለት ነው። ስለዚህ A cross B ይሄ ነው። Number of A cross B ደግሞ ስድስት ነው። አሁን ደግሞ B cross A ን እንይ። በነገራችን ላይ እዚህ ጋር ማወቅ ያለብን A cross B እና B cross A በጣም የተለያዩ ነገሮች ናቸው። ቦታቸው መቀያየር ብቻ አይደለም። አሁን element ኦቹ አደራደራቸው ወይም arrangement ኣቸው የተለያየ ነው። አሁን ከ A ተነስተን ወደ B ነበር መጀመሪያ ላይ። አሁን ግን ከ B ተነስተን ወደ A ነው የምንሄደው። የዛ ተገላቢጦሽ ነው የሚሆነው። ምክንያቱም ከ B የተነሱ element ኦችን ከ A ጋር ነው የምንቀላቀል። ለምሳሌ አሁን ምንድን ነው የምናደርገው? እዚህ ጋር የ B element ኦች ABC ናቸው። ስለዚህ ከ A እንነሳና ከማን ጋር cross ያደርጋል? ከአንድ ጋር። ስለዚህ ቀጥሎ A ድጋሚ ከሁለት ጋር cross ያደርጋል። አሁን ተረኛው መነሻው B ነው። B ውስጥ ያሉ element ኦች ናቸው። ለ B ም ለ C ም ይሄን እናደርጋለን ማለት ነው። ስለዚህ A ከማን ጋር ይሆናል? ከአንድ ጋር፣ ድጋሚ A ከሁለት ጋር፣ ከዛ ቀጥሎ ደግሞ B አለች። ስለዚህ B ም ከአንድ ጋር፣ አሁንም B ከሁለት ጋር፣ ከዛ ድጋሚ ደግሞ C ም ከአንድና ከሁለት ጋር ትሆናለች። ያው C ከአንድ ጋር፣ C ከሁለት ጋር እንላለን። አሁን arrangement ኣቸው ተቀያየረ ማለት ነው። Order pair ኣችን A cross B ን እዚህ ጋር ጽፈናል። ይሄኛው ደግሞ B cross A ነው። እንደምናየው በጣም የተለያዩ ናቸው። ይሄኛው one and A ነው። እዚህኛው ላይ ግን A comma one ነው። First coordinate ኡ እዚህ ጋር አንድ ነው የመጀመሪያው ላይ፣ እዚህኛው ላይ ግን first coordinate ኡ A ነው። ስለዚህ ይለያያሉ ማለት ነው። A cross B and B cross A are not equal። ይህን ምርጫ ላይ ራሱ እንደ true false ተብላችሁ ልትጠየቁ ትችላላችሁ። ሌላኛው Cartesian product ስንሰራ የ A union B number ለመፈለግ number of A union B ማለት number of A plus number of B minus number of A and B። ይችኛዋን ፎርሙላ በደንብ ማወቅ አለብን። የ union number ማወቅ ከፈለግን የ A ን አባል ከ B አባል ጋር ደምረን intersection ኣቸውን እንቀንስበታለን፣ number ኡን ማለት ነው። ሁለተኛው ሌላ ማወቅ ያለብን ነገር number of A less B ማለት A ውስጥ ያለ ግን B ውስጥ የሌለ፣ ከ A ላይ B ውስጥ ያሉትን መቀነስ ማለት ነው። ስለዚህ በሌላ አነጋገር number of A minus number of A intersection B አድርገን ማግኘት እንችላለን። ለምሳሌ ይህንን በ example እንይ። በነገራችን ላይ በጣም ማወቅ ያለባችሁ ፎርሙላ ነው ይሄኛው፣ መሸምደድ አለባችሁ። የ A አባላት ብዛት 15 ቢሆን፣ ለምሳሌ number of B ደግሞ የ B አባላት ብዛት 25 ቢሆን፣ number of A union B 32 ቢሆን፣ ስለዚህ የተጠየቅነው ምንድን ነው? Find number of A intersection B and number of A less B ወይም A without B ማለት ነው። ስለዚህ solution ኣችን ጋር ስንመጣ number of A union B ማለት ፎርሙላችን ቅድም የጻፍነው number of A plus number of B minus number of A intersection B ነው። አሁን የተጠየቅነው A intersection B ነው። ስለዚህ ቀጥታ substitute ማድረግ የሚሰጠንን። ስለዚህ A union B 32 ነው፣ number of A 15 ነው፣ number of B ደግሞ 25 ነው። ሲቀነስ number of A intersection B ን አናውቅም። ስለዚህ እሱን የተጠየቅነው A intersection B እንላለን። ስለዚህ like term እንሰበስባለን። ማወቅ የፈለግነው እሱን ስለሆነ እሱን ወደዛ እንውሰደው፣ ያው negative ም ስለሆነ ማለት positive እንዲሆንልን number of A intersection B is equals to ይሆናል። 32ን ደግሞ ወደዚህ እናመጣዋለን። በስተቀኝ 15 አለን፣ 25 አለ፣ minus 32 እንላለን ማለት ነው። ስለዚህ number of A intersection B ስንት ነው ማለት ነው? 15 ሲደመር 25 40 ነው። ሲቀነስ 32 8 ይመጣል ማለት ነው። ስለዚህ የ intersection ኣችን ብዛት 8 መጥቷል። ሌላኛው የተጠየቅነው ደግሞ number of A without B ነው ወይም A less B ማለት ነው። Number of A minus number of A intersection B ነው የተባልነው። ስለዚህ number of A already given ነው። ስንት ነው? 15 ነው ተብለናል። Intersection ኣቸው ደግሞ 8 ነው ተብለናል። ስለዚህ 15 ሲቀነስ 8 7 ይመጣል ማለት ነው። ብዙ ጊዜ ተደጋግሞ የሚጠየቅ word problem እንስራ። ስለዚህ ምን ይላል? In school of 200 pupils ይላል። ስለዚህ 200 ተማሪዎች አሉ። ከዛ 105 of them take maths exam፣ 105ቶቹ የ maths ፈተና ወሰዱ። And 130 take English exam፣ 130ዎቹ ደግሞ English ፈተና ወሰዱ። ስለዚህ each pupil እያንዳንዱ ተማሪ at least one of exam፣ ስለዚህ እያንዳንዱ ተማሪ each pupil take at least one of exam ይላል። ስለዚህ at least አንድ exam ይወስዳል ማለት ነው እያንዳንዱ ተማሪ። ስለዚህ how many of them take both exams፣ ሁለቱንም የሚወስዱት ስንት ተማሪዎች ናቸው? ስለዚህ ይህ ማለት number of maths ን እና English ን M እና E ብለን እንግለጻቸው። ስለዚህ ዩኒየናቸው 200 ነው። እያንዳንዱ ወይ maths ወይ English መውሰዱ አይቀርም ተብለናል። ስለዚህ totally 200 እንበል። Number of maths ብቻ የወሰዱ ወይም M የምንለው number of M ስንት ናቸው ተብለናል? 105 ተማሪዎች maths exam ተፈትነዋል። ድጋሚ English exam ደግሞ የተፈተኑት number of E ብለን ብንጽፈው 130 ናቸው። ስለዚህ የተጠየቅነው ሁለቱንም የወሰዱ ማለት ነው፣ maths ንም English ንም፣ በሌላ አነጋገር intersection ኣቸው ማለት ነው። Maths intersection English ማለት ነው። ስለዚህ number of M N E ብለን denote እናደርገዋለን። ስለዚህ አንድ ፎርሙላ አለን አሁን ባወራነው number of maths union E፣ ከዚህ በፊት A union B እንደምንለው ማለት ነው። ማለት number of M ለብቻ plus number of E minus number of M intersection E ነው። ያው M ማለት maths ነው፣ E ማለት English ነው እንዳትረሱ። ስለዚህ ዩኒየን ማለት ከሁለት አንዱ የወሰዱ ነው፣ total ኡ ነው። Already ጽፈናል፣ 200 ብለናል። Maths ብቻ የወሰዱ ተነግሮናል፣ 105 ነው። English የወሰዱ ደግሞ 130 ተብለናል። ስለዚህ አሁን ሁለቱንም የወሰዱትን ነው ማወቅ የፈለግነው። ስለዚህ እሱን አናቅም፣ minus intersection እንላለን። ስለዚህ 200 እኩል ይሆናል 105 ሲደመር 130 235 ይመጣል። ሲቀነስ number of student who take maths and English። ስለዚህ intersection ኑን ወደ ግራ ብንወስደው ምን ይሆናል? Positive ይሆናል። Number of student who take maths and English is equals to 235፣ 200ን ወደ ቀኝ ብንወስደው minus 200 ይሆናል። ስለዚህ number of students who take both maths and English ማለት 235 ላይ 200 ብትቀንሱ 35 ይመጣል ማለት ነው። ስለዚህ 35 maths ንም English ንም ወስደዋል ማለት ነው። ከዚህ በኋላ ያሉትን በደንብ master ለማድረግ set ላይ ብዙ ጥያቄ ብትሰሩ አሪፍ ነው። በጣም interesting የሆነ chapter ነው። በጣም ቀላልም። መልካም ጊዜ ተመኘሁላችሁ።